ቤተሰቦች፣ ዛሬ ቀለበቱ ሊደረግ ነው። ሜሪ አብርሽን አሳሰርኩ ብላ ስትጎርር ፍቅርዬ ማነው ወንዱ የመጀመሪያን የሚያሳስረው በማለት በአቋራጭ ሄዳ አብርሽን አስፈትታ ዛሬ ይዛው ከች ብላለች። እውነት ለመናገር ሁለቱም በጣም ከምታስቡት በላይ አምሮባቸዋል። በተለይ ደግሞ አብርሽ ልክ ሰርጉ ነው የሚመስለው፣ ሱፉን ገጭ አድርጎ፣ ፍቅርዬም ደግሞ ጸጉሯን ተሰርታ ቀሚሷን ገጭ አድርጋ መታለች። በነገራችን ላይ ይህን 2 ቀን ፍቅርም ከቻናሏ ላይ ጠፍታ ነበረ። ዛሬ ግን ከአብርሽ ጋራ በአብርሽ ቤት በአዲስ ነገር ጠብቁን በማለት እምር ብሎባቸው፣ እውነቴን ነው የምላችሁኝ። እና እንግዲህ ትናንት አይታችኋል ሜሪ እንደዛ ምንክንክ ስትል ተደስታ፣ ምክንያቱም ጽጌና አብርሽን አሳሰርኳቸው፣ እስር ቤት አስገባኋቸው እያለች ነበርና ይዛ የመጣችው ሲጀመር ባሏ ነው፣ ፖሊስ አይደለም። ሲቀጥል ደግሞ መታወቂያ ብሎ ያሳየውን አይታችሁ ከሆነ ቤተሰቦች፣ መታወቂያ እኮ አይደለም፣ እውነቴን ነው የምላችሁ፣ የሆነ ካርድ ነገር ነው ያሳየውና ያ ደግሞ ያው ለአብርሽ አብርሽም ጠጋ ብሎ ስላላየው ለእሱ ለማስመሰል የተደረገ ነገር ነበረ። ግን ፍቅርዬ ማነው ወንዱ አብርሽን የሚነካብኝ ማነው ወንዱ ብላ ሄዳ አስፈትተዋለች። እና ዛሬ በሚገርማችሁ ሁኔታ እንዴት እንዳመረባቸው ሁለቱም ማለት ትችላላችሁ። ፍክት ፏ ድምቅምቅ ብለው መጥተዋል። እኔ ግን ያሳሰበኝ ነገር ማለት ነው ሜሪ ከዛ ከዚህ እያለች በሆነ ባልሆነው አብርሽን ለመጣል የምትሞክረው ነገር አላት። ለምሳሌ ፖሊስ ሳይሆን በባሏ አሳሰረችው። አሳሰረችው ስላችሁ ያው የሚያውቀው ሰው ምናምን ይኖራል። የተወሰነ ጊዜ እስር ቤት እንዲገባ አድርጉልኝ አለች። ግን ፍቅር እያስፈታችሁ ይዛው መጣች። ሁለተኛ ከፍቅር ጋር ቪዲዮ እንዲሰራ post እንዲያደርግ አልፈቅድለትም እያለች ነበረ ሜሪ። ዛሬ እርግጠኛ ነኝ ገመድ ይዛ ምሮጥ ነው የሚመስለኝ ራሷ ማለት ነው። ሩታ እንኳን አታየውም። ምክንያቱም የት እንዳለች ምን ውስጥ እንዳለች እንኳን ሩታ አይታወቅም። ይኸው ዛሬ 5 ቀን ምናምን ሆኗታል። በ social media አይተናት አናቅም። ሆስፒታል ገብታለች ከተባለ ጊዜ ጀምሮ ወደኛ ምንም ያየኑ የሰማኑ ነገር የለም። ሲጀመር ሰው ቢሄድ ራሱ ሰው አታስደርስም፣ አታስገባም ሜሪ እንዴ። ልጅቷን ግን አፍና ምን ልታረጋት ነው? ጉዴ ፈላና። ለማንም ዛሬ ፍቅርና አብርሽ እንደ አዲስ እንደ አዲስ እያደሱ ፍቅራቸውን መጥተውልናል። ከዚህ በፊት ያው ነግሬያችኋለሁ፣ አንድ ቤት ይኖራሉ ላለችው አንድ ቤት አይኖሩም። ነገር ግን ይጻጻፋሉ፣ ምሳ ይበላሉ፣ አብረው text ይደራረጋሉ ምናምን። ይሄን ይሄን ነገር እንደሚደራረጉ ደግሞ እዛው አብሯቸው ምናምን እነ ፍቅርን ከሚያውቅ ሰው ነው የደረሰኝ መረጃው ማለት ነው። ግን አንድ ላይ አይኖሩም ብለውኛል። እና ዛሬ ሳያችሁ ደነገጥኩ ቤተሰቦች፣ እንዴ ቀለበት ሊያረጉ ነው እንዲህ ሲጀመር ማለት ነው። እኛ የምናውቀው አብርሽና ሩታ ህጋዊ ባልና ሚስት እንደሆኑ ነው። ግን ሜሪ ትናንትና የተናገረችውን ሰማችሁ? ህጋዊ ባልና ሚስት አይደሉም ማለች። ህጋዊ አይደሉም ማለች። ህጋዊ ካልሆኑ ደግሞ አብርሽ ለፍቅር ቀለበት ቢያደርግ ምንም ችግር የለውም። በህግም አይጠየቅም፣ በምንም አይጠየቅም። ሲጀመር ሩታ ህጋዊ ሚስቱን ለምን አልሆንሽም እስካሁን? አብርሽን የምትወጁ እንደዛ የምታፈቅሩ እያፈቀርሹ የምትወጁ ከሆነ ለምንድነው ህጋዊ ሚስቱ ያላደረገሽ በመጀመሪያ ማለት ነው? እስካሁን አንድ አመት ሙሉ አንድ ሴት ከአንድ ወንድ ጋር ስትኖር የግድ ህጋዊ ሚስት መሆን አለባት። ህጋዊ ሚስት ካልሆንሽ ደግሞ አሁን ፍቅርን ቢያገባት፣ በሰርግ አገባት፣ በቬሎ አገባት፣ ቀለበት አደረገ መጠየቃችም አንቺ መጠየቅ ንብረት ራሱ መጠየቃችም ይሄንን ማወቅ ነበረብሽ። እና ሜሪ ግን ያው ታውቃላችሁ ንብረቱ ላይ አይኗን ጣል አርጋበታለች። ሩታና አብርሽ ያፈሩት ንብረት ላይ አይኗ ያለው ሀሳቧ ያለው እዛ ላይ ነው። ግን ሩትዬ እንደኔ ማለት ነው ብዙ ጥፋቶችን አጥፍተሻል። አንደኛ ደረጃ ሴት ነሽ፣ እንደ ሴትነትሽ ቅድመ ጥንቃቄ የሚባል ነገር አለ። ሁለተኛ ደረጃ ደግሞ ሜሪ የምትባለው ዋጋ ስገቢና እሷን ህይወትሽ ውስጥ ስታስገቢ ብዙ ነገርሽ ነው የተመሰቃቀለው። አሁን ራሱ ምን ውስጥ ትሆኚ፣ ደህና ትሆኚ፣ ታግተሽ ይሁን ምን ይፈጠር ማን ያውቃል? ማንም አያውቅም። እህቷም እንግዲህ ትናንትና ወጥታ በሁለቱ መሀል አልገባም አለች። ለሁለቱም አላዳላም፣ ሁለቱም አንድ ናቸው። ስለዚህ እዛው ጣጣቸውን ይጨርሱ አለች። ወይኔ ወይኔ ሩትዬ፣ ወይኔ እኔ እናት፣ አንዳንድ ጊዜ ጊዜ ስጥል ሰው ራሱ ይጥላል እና ግን እስኪ ድምጿን አሰሚን አንቺ ሜሪ የምትባይ ጉድ ማለት ነው። እዚህ ጋር አብርሽና ፍቅር እንግዲህ አለማቸውን ቅጭት እያደረጉ ዛሬ ደግሞ እኔ ዝብዬ ሳያቸው ነገረ ስራቸው ቀለበት ሊያደርጉ ነው ቤተሰቦች። ምክንያቱም አይታችኋል፣ ፍቅር አለባበሷ ምናምን ዝንጥ ብላ ፏፈሽ ብላ ታውቃላችሁ፣ ፈገግ ስትል እንዴት ነገሮችን እንደምትቆጣጠር። አብርሽም ደግሞ ሱፉን ገጭ አድርጎ ነው የመጣው። እንኳን የታሰረ ሰው እንኳን የታሰረ ኢትዮጵያ ያለ ራሱ አይመስልም። አሜሪካ ኖሮ ኖሮ የመጣ ለእረፍት የመጣ ነው የሚመስለው። እናንተ ወዙን ድፍት አድርጎበታል። ወይ ጉድ ወይ ጉድ ወይ ጉድ!
አይ ሜሪ፣ አይ ሜሪ፣ እንደው የስራሽን ይስጥሽ። ይሄንን የሆነ ዝሆን የሆነ ባልሽን እንደው እዛው ለነገሩ እዛው እኮ ስትሳሳሚ ማወቅ ነበረብን። እንደው ስራችንን ትተን ያንቺን ባል ይሄ ሰውዬ ማን ነው ብሎ መፈለግ የማይጠበቅብንም ነበረ። እዛው ገና ስስሚው እጁን ደረትሽ ላይ ጣል ስታደርጊው ማወቅ ነበረብን። ወይ ተበላን፣ ሁላችንም ነው የተበላ ነው። ቤተሰቦቼ ግን እንደው የሩትዬን ነገር አደራሽን እስኪ ፍቅርና አብርሽ ዛሬ ፏፍሽ ብለው ይመጣሉ። ጠብቁ ቤተሰብ።